ሰላም የፋኖስ ክሪፕቶ ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ ይዤላችሁን የመጣሁት Binance የራሱ የሆነ ልክ እንደ ትዊተር platform አለው። እዛ platform ላይ ስለተለያዩ ክሪፕቶ ከረንሲዎች መረጃ የሚለቀቅበት ነው። እንደምታዩት ትዊተርን ነው የሚመስለው። እዚህ ጋር የተለያዩ ስለ crypto market ኡ እንዴት analysis ሊሆን ይችላል፣ አዳዲስ የሚለቀቁ crypto ዎች ሊሆን ይችላል፣ prediction ኖች ሊሆኑ ይችላሉ። የተለያዩ ሰዎች እዚህ ጋር ስለ crypto ብቻ ያላቸውን እውቀት እንዲሁም ደግሞ ሀሳብ share የሚያደርጉበት platform ነው ማለት ነው። ይህም platform Binance Square በመባል ይታወቃል። መመዝገብ ከፈለጋችሁ ከስር link ኡን አስቀምጥላችኋለሁ። ጉግል ላይም ገብታችሁ ታገኙታላችሁ። እንዴትም በ Binance account ኣችሁ ይህንን social media access አድርጋችሁ እናንተም መፖሰት እንዴት እንደምትችሉ፣ የሌሎቹንም post ማየት እንደምትችሉ አሳያችኋለሁ ማለት ነው። So በቅድሚያ Binance Square ላይ login ወይም ደግሞ sign up ማድረግ አለባችሁ። So ይህም መጀመሪያ ጊዜያችን ስለሆነ sign up የሚለውን እጫናለሁ ማለት ነው። So sign up ካላችሁ በኋላ ወደዚህ ያመጣችኋል። So ምን ማድረግ ትችላላችሁ? በስልክ ቁጥር በኢሜይላችሁ መመዝገብ ትችላላችሁ። በኢሜይላችሁ በምትመዘገቡበት ሰዓት ለምሳሌ የ Binance account ያለበት ከሆነ በኋላ እዛኛው ጋር አብሮ እንትን ይልላችኋል ማለት ነው። So እኔ ዝም ብዬ ነው የምመዘገበው እዚኛው ላይ። ስለዚህ continue with Google እለዋለሁ Binance የሌለበትም account ስለሚቻል። ከዛ ምን አደርጋለሁ? እዚህ ጋር continue እለዋለሁ ማለት ነው። ከዛ እዚህ ጋር continue እለዋለሁ። ከዛ ተመዘገብኩኝ ማለት ነው። So ከተመዘገብኩ በኋላ login ሆነህ መቆየት ትፈልጋለህ ይለኛል። Yes እለዋለሁ። ከዛ ወደ ውስጥ ያስገባኛል ማለት ነው። እንደምታዩት እዚህ ጋር አሁን login አድርጌያለሁ። እዚህ ጋር username ይመጣል። እሷም profile የሚለው ጋር ሄዳለሁ። ይሄን እጫናለሁ ማለት ነው። So profile የሚለው ጋር ቀጥታ ሄዳለሁ። So profile የሚለው ከሄድኩ በኋላ እዚህ ጋር profile ኣችሁን ምን ማድረግ ትችላላችሁ? Edit ማድረግ ትችላላችሁ። So እዚህ ጋር ከፈለግኩኝ ምን ብዬ edit ማድረግ እችላለሁ ማለት ነው። ፋኖስ ክሪፕቶ ብዬ edit አደርጋለሁ። ከዛ username ኤን መቀየር እችላለሁ። ስለዚህ እዚህ ጋር መጣና ፋኖስ ክሪፕቶ ብዬ እዚህ ጋር አደርገዋለሁ። እዚህ ጋር ደግሞ ፋኖስ ክሪፕቶ ብዬ ስሜን ምን አደርጋለሁ ማለት ነው፣ አስቀምጣለሁ ማለት ነው። ከዛ እንደዚህ ካደረግኩኝ በኋላ bio ኣችሁ ላይ ስለምን እንደምታወሩ "This is the biggest crypto community in Ethiopia"። So እንደዚህ አደርግና save አደርጋለሁ። ከፈለጋችሁ ደግሞ እዚህ ጋር ምናችሁን መቀየር ትችላላችሁ ማለት ነው። የተለያየ ፎቶችሁን እኛ in this case logo ኣችንን ማድረግ እንችላለን። So ለአሁኑ ለማሳየት ስለሆነ ዝም ብዬ save እለዋለሁ ማለት ነው። So save ካልኩት በኋላ እንደምታዩት ይቀይራል። ከዛ የተለያዩ analysis rate ኦች ምናምን ማየት ትችላላችሁ። So እዚች ጋር ወደ ላይ ወደ home page እመለስና የተለያዩ ነገሮችን እዚህ ጋር እንደምታዩ share የተደረጉትን like፣ post፣ follow ማድረግ እችላለሁ። So የምፈልጋቸው ደስ የሚሉን trader ኦች ካሉ እዚህ ላይ follow እያደረግኩ እሄዳለሁ ማለት ነው። ሌላኛው ደግሞ ማየት የምትችሉት ነገር ለምሳሌ በ Binance account ኣችሁ በምትመዘገቡበት ሰዓት በስልክ አሳያችኋለሁ። እሱን እዚህ ጋር username ስትነኩ ምን ያሳያችኋል? ምን ያህል ዓመት እንደቆየ። አሁን ለምሳሌ ይሄ 9 ወር ከ8 ወር ያክል ነው የቆየው። Occasional trader ነው። Trade ያደርጋል፣ ግን አንዳንዴ ነው trade የሚያደርገው። Open trade ነው የሚያደርገው። So open trade ማለት የእሱን crypto portfolio ወይም ደግሞ analysis ኡን share ያደርጋል። ስለዚህ ማየት ትችላላችሁ ማለት ነው። እሱ እንዴት ነው የምናደርገው? እዚህ ጋር all contacts ይላል። ካጠገቡ ደግሞ ምን ይላል? Portfolio ይላል። So portfolio ን ማየት ትችላል። እሱን ለማድረግ ምን ማድረግ አለባችሁ? Follow። ስለዚህ follow to unlock ትሉትና እዚህ ጋር እንደምታዩት ይሄ ጎበዝ trader ነው። በ7 ቀን ውስጥ፣ በአንድ ወር ውስጥ፣ በ3 ወር ውስጥ ወይስ ደግሞ በአንድ ዓመት ውስጥ የሚለውን ማየት ትችላላችሁ ማለት ነው። So ምን ያህል token ኦች ውስጥ ምን ያህል percent profitable ነው አይደለም፣ crypto allocation ኑ አብዛኛው የትኛው ነው፣ ዝቅተኛው የትኛው ነው የሚለውን ደግሞ ምን ማድረግ ትችላላችሁ ማለት ነው፣ ማየት የምትችሉበት ሁኔታ አለ ማለት ነው። ይህንን portfolio ም ለሌሎች ሰዎች share ማድረግ ትችላላችሁ። ከዛ ውጭ ግን ትዊተር ተጠቃሚ ከሆናችሁ እንደ ትዊተር ነው። ሌላ ልታገኙት የምትችሉት option በዚህኛው side ስለ Fear and greed index ነው። Currently market ኡ ምን ይመስላል የሚለውን፣ search የተደረጉት most searched የሆኑት Binance ላይ የትኞቹ ክሪፕቶ ከረንሲዎች ናቸው፣ latest news ኦቹስ፣ suggested creators ወይም ደግሞ verified የሆኑ ወይም ደግሞ በቃ Binance support የሚያደርጋቸው creator ኦች እነማን ናቸው የሚለውን ያሳያል። Trending article ኦቹ በ crypto ዙሪያ ያሉትን ማየት የምትችሉበት ትችላላችሁ ማለት ነው። ያው directly social media በሉት but specifically for cryptocurrency ማለት ነው። So አሁን ደግሞ ስልክ ላይ ንግባና እንዴት ስልክ ላይ access ማድረግ እንደሚችሉ አሳያችኋል። ከዛ ውጭ ግን ያለው አጠቃቀም አንድ አይነት ነው ማለት ነው።
ስልክ ላይ ከመጣችሁ በኋላ ደግሞ search bar ላይ ትሄዱና የ Binance app ኣችሁን ከፍታችሁ እዚህ ጋር Binance Square ብላችሁ search ታደርጋላችሁ። ከዛ ከሚመጣላችሁ option መካከል ወደ ታች ትወርዱና እዚህ ጋር Square የሚል ይመጣላችኋል። እሱን ትጫኑታላችሁ ማለት ነው። እዚህ ላይ ገብታችሁ ምን ማድረግ ትችላላችሁ? የፈለጋችሁትን ማንበብ፣ ማየት፣ follow ማድረግ፣ create ማድረግ ትችላላችሁ ማለት ነው። So እዚህ ጋም የቅድሙን step ተከትላችሁ profile ኣችሁን setup ማድረግ የምትችሉበት option አለ ማለት ነው። ለዛሬ ያዝንላችሁ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ቆይታ።